ለዚህ ነው በብዙ ነገር እናልፋለን፣ በብዙ ነገር እንጮሃለን። አንዳንድ ጊዜ ጾም ጸሎትም እንይዛለን። እግዚአብሔር የለም ወይ እስከሚባል ድረስ በብዙ በእግዚአብሔር ፊት እንቀርባለን። እንደገና ሃይማኖቱም ያለውም ጸሎቱም ምኑም ነገር እግዚአብሔር እንደጠፋበት አምላክ እንደሌለው ይሆናል። አንድ ጊዜ ልክ ልቡ ራርቶ እንደው እንደዚህ በዚህ መከራ ውስጥ በዚህ ነገር ውስጥ ከሚያልፉ አንድ ጊዜ መጥቼ ወይም እነሱን ወይም መከራውንም ላንሳ አይለንም። ለምንድን ነው ይሄ ሁሉ እያለፍን ወይም በእነዚህ ነገራቶች ሁሉ ውስጥ እያለፍን እግዚአብሔር ዝም እያለን ነው ወይስ ደግሞ ምንድን ነው የሆነው ነገር? የሆነው ነገር ኢየሱስ እንዳለው ነው። በጣም የሚያስፈልገው በብዙ ነገር ትዋከባላችሁ፣ በብዙ ነገር ትጨነቂያለሽ። የሚያስፈልገው አንድና ጥቂት ነገር ነው። በእርግጥ ብዙ ነገር የሚያስፈልገን ነገር ቢሆን ኖሮ አሁንም ተጠያቂው እግዚአብሔር ይሆን ነበር። ጠየቅም እግዚአብሔር ጻድቅ አባት ነው። ያልሰጠንን ነገር ደግሞ ወይም ደግሞ ያልሰራውን ነገር ደግሞ ወይም አሁን እኔና እናንተ ስንጮህ ዝም የሚል ከሆነ በእርግጥ እግዚአብሔር ከምናመልከው ወይም ደግሞ ሌላ አምላክ ብናመልክ ይሻል ነበር። ነገር ግን እግዚአብሔር ለሕይወት የሚያስፈልገንን ነገር ሁሉ ሰጥቶናል። ጌታን መቀበል ማለት የሃይማኖት ስራ መፈጸም አይደለም አይደል? ሁላችንም በቃ ጌታን ተቀብለናል ሁልጊዜ እንደምናወራው ወይም ደግሞ ከዚህም ወጥተን እንሰብካለን። ወንድሜ ጌታ ይሻልሃል፣ እህቴ ጌታ ይሻልሻል፣ ጌታን ብትቀበል እንላለን። Okay፣ ጌታን መቀበል ምን ማለት ነው? ምክንያቱም ለውጥን ሁላችንም እንፈልጋለን። ለውጥን የማይፈልግ ለውጥን የማይሻ ሰው የለም። እኛ ብቻ ሳንሆን፣ ዳግም የተወለድን ብቻ ሳንሆን፣ ሰው በመሆኑ ሰው ሁሉ ለውጥን ይፈልጋል። እኔና እናንተ ግን የእውነት ለውጣችን ምን አይነት ለውጥ ነው? የኔና የእናንተ ለውጥ ከየት ይመጣል? ወይም ደግሞ ለውጣችን ምንድን ነው? በምን ሮሜ መጽሐፍ ምዕራፍ 12 ቁጥር 2 መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ ምን ታረጉ ዘንድ? ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እዚህ ውስጥ ምንም አይነት የእግዚአብሔር ኃላፊነት የለበትም። እግዚአብሔር እኔ እለውጣችኋለሁ አንድ ቀን ትለወጣላችሁ ሳይሆን መልካም ደስ የሚያሰኝ ፍጹምም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መንፈስ ወይም በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለ ለውጥ ሲናገር ለውጥን ያስቀመጠው ታውቁ ዘንድ ይላል። ስለዚህ ለውጥ ማለት ማወቅ ነው። ለውጣችን እኛ ለውጥ ከሌለበት ወይም እግዚአብሔር ለውጥ ብሎ ካላስቀመጠበት ቦታ ለውጣችንን እየፈለግን እንሄዳለን። ነገሩ ደግሞ እስካላገኘነው ድረስ እውነተኛ ለውጥን አንለወጥም። የተለወጥን ሊመስለን ይችላል። ብዙ ጊዜ ለውጥን የምናየው ከውጪ ነው። እግዚአብሔር ግን ለሰው ልጆች መቼም ቢሆን ለውጥን ከውጪ አላስቀመጠም። ከውጪ መጥቶ እኔን የሚለውጥ፣ ከእናንተ ውጪ መጥቶ እናንተን የሚለውጥ፣ እንደምናስበው ደግሞ ብዙ ጊዜ ለውጥ የሚመስለን material ነገር ነው። ወይም ደግሞ በስጋ እንደምናስበው አንድ ሰው ተለወጠ፣ አንድ ሰው ተቀየረ የሚባለው ያሰበው ነገር ወይም ደግሞ ፕላን ያደረገው ነገር ልክ ሲደርስለት ወይም ገንዘብ ሲያገኝ፣ መኪና ሲነዳ፣ በአካል ደግሞ ሲወፍር ወይም ሲቀንስ፣ የሆነ ነገር ሲሆን ብቻ ተለወጠ ይባላል። እግዚአብሔር ግን ለሰው ልጆች ለውጥን ያለው እሱ አይደለም። ይኸውላችሁ፣ የማይለወጥ ዘላለማዊ ሕይወት በእኔና በእናንተ ውስጥ ካስቀመጠ በኋላ ይህንን ሕይወት እንኖር ዘንድ በእኔና በእናንተ ውስጥ በሕይወት የሰጠንን እግዚአብሔር ማወቅ ይገባናል። የተሰጠንን ነገር በማወቅ እንለወጣለን እንጂ አዲስ ነገር በማግኘት አንለወጥም። እግዚአብሔር አንድ ቀን መጥቶ እንደሚለውጠን ወይም ደግሞ የሆነ አገልጋይ ልኮ እንደሚለውጠን፣ የሆነ ነገር አግኝተን እንደምንለወጥ፣ አንድ ቀን ደግሞ ቀን ደርሶ እንደምንለወጥ ልናስብ እንችላለን። ስትለወጡ ወይም ደግሞ መለወጥ ስታስቡ የኔና የናንተ ለውጥ ያለው የእግዚአብሔርን ፍቃድ በማወቅ ውስጥ ነው። የእግዚአብሔር ፍቃድ ደግሞ በጣም በጎ ነው። የእግዚአብሔር ፍቃድ ደስ የሚያሰኝ ነው። የእግዚአብሔር ፍቃድ ፍጹም የሆነ ነው። ስለዚህ የእግዚአብሔርን ፍቃድ ካላወቅን እኔና እናንተ መለወጥ አንችልም። እግዚአብሔር ግን እንድንለወጥ የሚፈልገው እግዚአብሔር ለውጥ ባለውን ነው። ለውጥ እንዳትረሱ፣ ታውቁ ዘንድ ወይም ደግሞ አውቅ ዘንድ። ካላወቅን አሁንም አንለወጥም።
መለወጥ ማለት እሱ የሰጠንን ማወቅ ነው፣ ወይም ደግሞ የእግዚአብሔር ፈቃድ እሱን ማወቅ ነው። እግዚአብሔር አንድ ፍቃድ ነው ያለው። ያ ፍቃድ ለሰው ልጆች ሕይወት ይባላል። የሚያስቀናን ሕይወት አይደለም የሰጠን እግዚአብሔር፣ የሚኖርን ሕይወት ነው የሰጠን። ግን እንዳንኖር የሸፈነው ነገር አለ። የሸፈነን ነገር ደግሞ ሌላ ነገር አይደለም፣ ስለዛ ሕይወት ያለን ግንዛቤ ነው። ዛሬ ግንዛቤያችንን ካልቀየርን፣ አስተሳሰባችንን ካልቀየርን በእርግጥ እንደ ሰዎች ልንኖር እንችላለን።